السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ እንዲህ እንደምትመለከቱት ቆንጆ የሆነ ዶናት ያለ ዘይት ሳንጠብስ የምንሰራውን ነው ይዤ የመጣሁት። ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። ስራውን ስጀምር ግማሽ የውሃ ብርጭቆ ውሃ ነው ያደረኩት። ለብ ያለ ውሃ ከቅዝቃዜ ወጣ። በመቀጠልም ወተት አንድ የውሃ ብርጭቆ እንዲሁ ለብ ያለ፣ ከዚያም እርሾ አንድ የሾርባ ማንኪያ ጨምሬያለሁኝ። ስኳር ግማሽ ኩባያ ነው የጨመርኩት። ጨው በሻይ ማንኪያ ግማሽ፣ አቼቶ አንድ ማንኪያ የሾርባ ማንኪያ፣ ቫኒላ አንድ የሻይ ማንኪያ። በመቀጠል ደግሞ እንቁላል አስኳሉን አስቀምጬ እንትን ውሃውን ክፍል ብቻ ነው የምጠቀመው። እንደምትመለከቱት አስኳሉን እንደዚህ ለበኋላ ስለምፈልገው አስቀምጠዋለሁኝ። የሁለቱንም እንቁላል ሁለት እንቁላል ነው የተጠቀምኩት። ውሃውን ክፍል እዚህ ላይ አደርግና አስኳሎቹን ደግሞ ለበኋላ ስለምፈልጋቸው ከድኜ እንደዚህ አስቀምጠዋለሁኝ። ዘይት ደግሞ ሁለት የሾርባ ማንኪያ ጨምሬያለሁኝ። ይህን እንግዲህ አንድ ላይ በደንብ አዋህደውና ቀጣይ የሚሆነው ዱቄት መጨመር ነው። ዱቄቱን እንግዲህ እንደ ዱቄታችን አይነት ምንጊዜም እንደምለው ዱቄት ስንጠቀም እንደዚህ ስናቦካ አንዳንድ ዱቄቶች ቶሎ ውሃ ያነሳሉ፣ አንዳንድ ዱቄት ደግሞ ቶሎ ውሃ የማያነሳ አለ። ያንን እንግዲህ እንደ ዱቄታችን አይነት እያየን እንጨምራለን። አሁን እኔ 5 ኩባያ አደርጋለሁኝ። ከዛ ደግሞ በመቀጠል አይቼ ጨምራለሁኝ። ይህንን እንደዚህ በደንብ ለውሼ ካየሁኝ በኋላ መቅጠኑን መወፈሩን አይተን ሁላችንም እንደዚህ ብንጠቀም ጥሩ ነው። አንዴ ከጨመርነው ይደርቃል። ሲደርቅ ደግሞ ለምንፈልገው አይነት ስራ ላይሆንልን ይችላል። የዱቄታችን አይነት ወሳኝነት አለው። እንግዲህ እኔ ሊጡ በጣም ቀጠን ያለ ስለሆነ መልሼ አንድ ኩባያ አምጥቼ ሁሉን አልጨመርኩትም፣ የተወሰነውን ጨምሬ አስቀምጫለሁኝ። እያየሁ አሁንም እጨምራለሁኝ። እንግዲህ ተመልካቾቼ የቀረውንም ዱቄት ጨምሬ አጠቃላይ 6 ኩባያ ዱቄት ተጠቅሜያለሁኝ። እናንተም እያያችሁ እንደዚህ ብታቦኩት የበለጠ ሀሪፍ ነው። በመቀጠል ደግሞ የገበታ ቅቤ ነው የጨመርኩት። የገበታ ቅቤ አንድ 2 ማንኪያ ያክላል። ከፍሪጅ ወጥቶ በደንብ ቅዝቃዜውን የለቀቀ እንደዚህ ልስልስ ብሎ እንደ ልባችን የሚታዘዝልን። ይህን እንግዲህ አንድ ላይ በደንብ እናቦካዋለን። ባያችሁት መልኩ እንዲህ በደንብ ካቦካሁት በኋላ ዘይት ትንሽ ከላይ አድርጌ ላስቲክ አልብሼ ለ30 ደቂቃ የሚያህል አቆይቼዋለሁኝ ሊጡ ኩፍ እስከሚል ድረስ። እንግዲህ ተመልካቾቼ ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ like share ማድረጋችሁንም አትርሱ። Like share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዳዲሶችም subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ቤተሰብ ሆኖ ጥሩ ጥሩ ነገሮችን እንማማርበታለን። ወደ ስራው ስመለስ እንግዲህ ባያችሁት መልኩ ሊጡ ከ30 ደቂቃ በኋላ ኩፍ ብሎ አየሩን ካወጣሁት በኋላ እንዲህ አስተካክዬ ሁለት ቦታ ለመዳመጥ እንዲመቸኝ ከፍዬዋለሁኝ። አንዱን እንግዲህ በላስቲክ መልሼ አልብሼ ነው ቁጭ ያደረኩት። ይህን ደግሞ እንደዚህ አስተካክዬ ዳምጠዋለሁኝ። ሊጡ ያው ለስለስ ያለ ስለሆነ መዳመጥ እንዲመቸን ዱቄት እየነሰነስን ብንዳምጠው በጣም ጥሩ ነው። እንግዲህ እንደዚህ ዳምጨዋለሁኝ። ሊጡን ስንዳምጥ ያው በጣም ስስ መሆን የለበትም፣ ወፈር አድርገን ነው የምንዳምጠው። እንግዲህ እኔ ቅርጽ ያወጣሁት በጀበና ክዳን ነው። ቤት ውስጥ ባለን ነገር መስራት እንችላለን። አሁን ደግሞ ተመልካቾቼ የቀረውን ሊጥ ከመሀል ያወጣሁትን እንደዚሁ ጠቅልዬ በላስቲክ ሸፍኜ አስቀምጨዋለሁኝ። የመሀሏን ደግሞ ቅርጽ ያወጣሁት እንደተመለከታችሁት በሃይላንድ ክዳን ነው። አሁን ደግሞ ፓትራዬን በደንብ ዘይት ቀብቼዋለሁኝ። እንዳልኳችሁ አንጠብሰውም፣ እንደዚህ በ oven ነው የምናበስለው። ዘይት በደንብ ከቀባን በኋላ ወረቀት ካለ ደግሞ የመጋገሪያ ወረቀት ካለ እሱን ብንጠቀም የበለጠ ቆንጆ ነው። መሀል ላይ ያወጣሁትን ደግሞ እንደዚህ በመግጠም አራቱን አንድ ላይ በመግጠም ቆንጆ ቅርጽ ይሰጠናል። ተጋግሮም ሲወጣ በጣም ያምራል። እንደዚህ አድርጌዋለሁኝ። በተመሳሳይ እንግዲህ ሁሉንም በዚህ መልኩ አስተካክዬ ጨርሳለሁኝ። እንዲህ አስተካክዬ ፓትራው ላይ ለ10 ደቂቃ ያህል ላስቲክ አልብሼ ኩፍ እንዲል በድጋሚ እተወዋለሁኝ። ይህ እንግዲህ ከ10 ደቂቃ በኋላ ኩፍ ብሎ ነው የምታዩት። እንቁላሉ ላይ አንድ ሁለት ማንኪያ ያህል ወተት ጨምሬያለሁኝ። በመቀጠል ደግሞ አቼቶ ነው የጨመርኩት። ያው የእንቁላሉን ሽታ ጥሩ እንዲያደርግልን እንዲያጠፋልን አቼቶ ጨምሬያለሁኝ። ትንሽ በክዳኑ ግማሽም ያህል ጨምሬያለሁኝ። እንግዲህ እንደዚህ በደንብ ከላይ እንቀባዋለን ሁሉንም። ከላይ እንግዲህ የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ ሰሊጥና ጥቁር አዝሙድ ተጠቅሜያለሁ። የተወሰነውን ሰሊጥ የተወሰነው ላይ ደግሞ ጥቁር አዝሙድ አድርጌበታለሁኝ። የተወሰነውን ደግሞ እንደዚሁ ባዶውን ትቼዋለሁኝ። እንደ ልጆቻችሁ ፍላጎት እንደ እናንተ ፍላጎት ታደርጉታላችሁ። ከበሰለ በኋላ ደግሞ ቸኮሌት አድርጋችሁ መጠቀም ትችላላችሁ። ለልጆች ትምህርት ቤት እንዲሁም ደግሞ ቤት ውስጥ ለቡና ቁርስ ለተለያየ ነገር ብናዘጋጀው በጣም ቆንጆ አሰራርና ቀላል ዘይት ሳይኖረው ጤናማ የሆነ አሰራር ነው። እንግዲህ ቀጣይ የሚሆነው ወደ መጋገሪያ ውስጥ መክተት ነው። እንደ መጋገሪያችን አይነት አብስለን እናወጣዋለን። ስናበስል ግን በጣም ቃህ አድርገን ማብሰል የለብንም። በመካከለኛ እንደዚህ በዚህ color ሲሆን እናወጣለን። ይህን ይመስላል እንግዲህ እኔ አብስዬ ጋግሬ ጨርሻለሁኝ። ስሩም ደግሞ እንደዚህ ይመስላል። ቆንጆ ነው። በጣም ቆንጆ አይነት አሰራር ነው ተመልካቾቼ፣ ሞክሩት፣ ትወዱታላችሁ። ልጆችም ይወዱታል፣ ለትምህርት ቤትም ይጠቅማል። ስለወደድኩት ነው ያካፈልኳችሁ። የዛሬ ስራዬ እንግዲህ ይህንን ይመስላል ተመልካቾቼ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁም subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ በቀጣይ ስራ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።